ቀጥታ ወደ ትምህርቱ ነው የምንሄደው። ትምህርቱ እዚህ ቦታ ላይ እንዲስፋፋ፣ እንድትማሩ፣ እንድንማማር ይህንን መድረክ ከማዘጋጀት ጀምሮ ማለት ነው። እዚህ ያሉ አባቶች፣ ካህናት በብዙ ውጣ ውረድ ከወረዳ ቤተ ክህነትም ከደቡብ ወሎ ሀገረ ስብከትም ጋር በመነጋገር በመተባበር በውጭና በሀገር ውስጥ ያሉ በአባቶችሽ ፈንታ ልጆችሽ ተወለዱልሽ መንፈሳዊ ማህበር ነው ይህን ጉዞ ያዘጋጀው። ማን ነው ያልኳችሁ? አልሰማችሁኝም? ከኔ ጋር አይደላችሁም ማለት ነው። በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር ነው ይህንን ፕሮግራም ያዘጋጀው። ከእናንተ ጋር እንድንማማር የእግዚአብሔርን ቃል እንድንነጋገር አባቶች ከአዲስ አበባ ይህንን ሁሉ ኪሎ ሜትር አቋርጠው መጥተው ከእናንተ ጋር መተዋወቁ፣ መተያየቱ፣ መነጋገሩ ትልቅ ነገር አለው ብለን ስላሰብን ማህበሩም በዚህ ዓላማ በተለያዩ ሀገራት ይህንን ጉባኤ እያዘጋጀ እያስኬደ ብዙ ስራ የሚሰራ ማህበር ነው። በዚህ አጋጣሚ እዚህ እንኳን ራሱ ለ4 ቀን የሚቆይ ጉባኤ አለ። እዚህ ደብር ብቻ አይደለም፣ ሌሎችም እንግዲህ ስማቸውን አናቃቸውም እኛ። በዚህ መድኃኔ ዓለም አለ፣ በዛ ገረገራ መድኃኔ ዓለም አለ። ሌሎችም ገብርኤልም እመቤታችንም በተለያዩ ቦታዎች ተከፋፍለን ለ4 ቀን ጉባኤ ለማድረግ ነው የመጣ ነው። ማን ቢረዳን? እግዚአብሔር ቢረዳን ማለት ነው። የእናንተ ጸሎታችሁ ቢያግዘን እግዚአብሔር ቢረዳን እንግዲህ ከአምስት ከስድስት ያላነሰ አብያተ ክርስቲያናት ላይ ሰብሰብ በማድረግም በየቦታው በመገኘትም እግዚአብሔር በረዳንና ባገዘን መጠን ጉባኤውን ለማስኬድ ነውና የመጣ ነው። ዛሬም ሌላ ቦታ አለን፣ ማታ ነገም አለን። ስለዚህ እግዚአብሔር ቢወድና ቢፈቅድ እነኚህን ነገሮች ለማከናወን ያለው ህብረተሰብ ጋር ለመነጋገር የእነሱን ሀሳብም ለመረዳት የእግዚአብሔርንም ቃል ለማስተላለፍ ነውና የመጣ ነው። እንግዲህ የእግዚአብሔርን ቃል አስፍተው አጉልተው አምልተው እግዚአብሔር በገለጸላቸው መጠን የሚያስተምሩን የሚመክሩን ከአዲስ አበባ ከኛ ጋር የመጡ ታላቅ መምህር ናቸው። መምህራችን መጋቤ ምስጢር ለዓለም አስማማው በመካከላችን አሉ። ቀጥታ አሁን ወደ እሳቸው እሄዳለሁ። ለእሳቸው የሚያስተምሩበትን አንደበት እውቀቱን ጸጋውን እንዲገልጽላቸው ለእኛ ደግሞ የምንሰማበትን አእምሮ እንዲያድለን አምላከ ቅዱሳን ይርዳን። ቀጥታ ወደ እሳቸው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ ሁለትነት፣ በሶስትነቱ ርባኤ አራትነት ሳይኖርበት፣ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ በአንድነት በሶስትነት ቅዱስ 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 እየተባለ ዘላለም የሚመሰገን እግዚአብሔር አምላካችን የተመሰገነ ይሁንና ለእናንተም እንዲገባ ክቡር አባታችን መጋቤ ምስጢር ተሾመ የዚህ ሀገር ባለውለታና የቤተ ክርስቲያን የቁርጥ ልጅ፣ ክቡር አባታችን መጋቤ ሰናያት ኃይሌ የወረዳ ቤተ ክህነቱ ዋና ጸሐፊ፣ እንዲሁም በሀገር ውጭም ይሁን በሀገር ውስጥ ናችሁ ይህንን ፕሮግራም ያዘጋጃችሁና ወንጌልን በኢትዮጵያ ውስጥ በሌላውም ሀገር የምታዳርሱ ህየንተ አበውኪ ተወልዱ ለኪ ደቂቅ ተብላችሁ በመሰየም ያላችሁ መንፈሳውያን ማህበር፣ እንዲሁም ክብርት እህታችን ዘማሪት ዕፀ ሕይወት ተክለ ማርያም፣ በጠቅላላ እግዚአብሔር አምላካችን ከያላችሁበት ጠርቶ በአውደ ምሕረቱ ሰብስቦ ቃሉን እንድትሰሙ የፈቀደላችሁ የልዑል እግዚአብሔር ቤተሰቦች ምእመናን፣ ምእመናት በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ምን ነው ድምጻችሁ አይሰማም? እንኳን አደረሳችሁ። ነቃ በሏ። የተኛ ሰው ይታየኛል። ብዙ ሀሳብ ያለበት ሰው ይታያል። እንደው ብቻ አውደ ምሕረቱ ላይ የተቀመጠ የማይመስልም ሰው አለ። ራሱን ጥሎ ማንነቱን ለእግዚአብሔር ሳይሰጥ አካሉ ብቻ እንጂ የመጣ ማንነቱ ያልመጣ ሰው ይታየኛል። ለአሁን ግን ራሳችን ለማን እንስጠው? ለእግዚአብሔር እንስጠው። ግድ የላችሁ፣ ለተወሰነ ደቂቃ ለእግዚአብሔር ራሳችን እንስጥ። እንግዲህ ራሳችን ማንነታችን ለእግዚአብሔር ስንሰጥ ነው እግዚአብሔር ከኛ ጋር የሚሆነው እንጂ እኛ ከእግዚአብሔር ጋር የምንሆነው፣ እግዚአብሔር ከኛ ጋር የሚሆነው ለእግዚአብሔር ማንነታችን ስንሰጥ ነው። ያለያ ከኛ ጋር ይሆናል እንደ እግዚአብሔር? አይሆንም። ስለ ሁሉም ነገር እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። እንዲሁም በእውነተኛ አማላጅነቷ ተስፋ እያደረግን እኔም እናንተም ዘወትር ከፊቷ ወድቀን የምንማጸናት የሁላችንም እናት እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ሁሉ ምስጋና ይድረሳት። የሚያስተምር ማን ነው? ትናንትናም ጠይቄያችሁ ነበር። ማን ነው የሚያስተምር? እግዚአብሔር ነው። የእውቀት ባለቤት፣ የሁሉ ባለቤት እግዚአብሔር ነውና እግዚአብሔር አምላካችን እንደኛ ክፋት ሳይሆን እንደ ቸርነቱ በመካከላችን እየተገኘ፣ ያልተገለጸልንን እየገለጸ፣ የራቀውን እያቀረበ፣ ብቻ ያልተስተካከለውን እያስተካከለ እንዲያስተምረን ቅዱስ ፈቃዱ ይሆንልን። እንደሱ መልካም ፈቃድ የምንማማርበት የትምህርታችን ርዕስ ራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ ያለውን ቃል በማንሳት ነው። ቃሉም እንዲህ ይላል፣ እነሆ ፈጥኜ እመጣለሁ። እስኪ ሁላችሁም ተናገሩት። ለእያንዳንዱም ዋጋውን እከፍል ዘንድ፣ እንደየሥራው እከፍል ዘንድ ዋጋዬ ከኔ ጋር አለ። የቃሉ ባለቤት የሰራዊት ጌታ አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የምንማማርበት የትምህርታችን ርዕስ ይህ ነው። ይህ ሲሆን የዚህ ኃይለ ቃል፣ የዚህ የትምህርታችን ርዕስ መሰረታዊ ዓላማ ምንድን ነው ሲባል፣ ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር ይህን ዓለም ከመኖር ወደ አለመኖር ለማሳለፍ በሚመጣበት ጊዜ ለሰው ልጅ እንደየስራው የሚከፍል፣ የሰው ልጅም በሰራው ስራ መጠን ከእግዚአብሔር ዋጋውን የሚያገኝ መሆኑን መረዳትና ማስረዳት ነው የሚሆን። ዓላማው የትምህርታችን ርዕስ ይህ ነው። ያኔ እግዚአብሔር ሲመጣ፣ በክበበ ትስብእት በግርማ መንግስት ሲመጣ ለእያንዳንዳችን እንደየስራችን፣ ሰው ያልሰራውን ማግኘት አይችልም፣ ስለማይቻል በስራችን ልክ እያንዳንዳችን ዋጋችን ይከፍለናል። ስለሆነም ዛሬ ዕለተ ምጽአትን እያሰብን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማሳለፍ እንደሚመጣ እያመን የምናከብረው በዓል ማን ይባላል? እስኪ ንገሩኝ፣ ንገሩኛ። አታውቁትም እንዴ? ደብረ ዘይት ይባላል። ደብረ ዘይት ማለት፣ ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ ወይራ ማለት ነው። ከኔ ጋር ናችሁ? ሲተረጎም ወይራ የሚበቅልበት፣ ወይራ ያለበት ወይም ደግሞ በወይራ ዛፍ የተከበበ ተራራ ማለት ነው ደብረ ዘይት ማለት። ይህ ቦታ የሚገኘው በኢየሩሳሌም በስተምስራቅ በኩል ካለው የቄድሮስ ወንዝ ራቅ ብሎ ርዝመቱ 2 ኪሎ ሜትር፣ ከፍታው በኢየሩሳሌም ከተማ በላይ 62 ሜትር ላይ ሆኖ የሚታይ ታላቅ ተራራ ነው ይህ ተራራ። ታዲያ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ሆኖ ስለ ነገረ ምጽአቱ ለደቀ መዛሙርቱ ለሐዋርያት አስተምሯቸዋል። ይህን ዓለም ለማሳለፍ እንደሚመጣ፣ ይህንን ዓለም በሚያሳልፍበትም ጊዜ ለሰው ልጅ እያንዳንዱ እንደ ስራው እንደሚከፍለው ደቀ መዛሙርቱን አስተምሯቸዋል፣ ነግሯቸዋል። ታዲያ ቤተ ክርስቲያናችን የታሪክ ባለቤት፣ ክርስቶስ በደሙ የመሰረታት ቅድስት ቤተ ክርስቲያን ይህንን በዓል ነገረ ምጽአቱ በተነገረበት ተራራ ዕለተ ሰንበትን ሰይማ ከተስዓቱ ንዑሳት በዓላት አንዱ አድርጋ ቆጥራ ዛሬ ደብረ ዘይት ብላ ታከብራለች። ክብርና ምስጋና ለአምላካችን ይሁን። ታዲያ በዚህ በደብረ ዘይት ጊዜ አምላካችን ኢየሱስ ክርስቶስ የሚመጣበት ጊዜ ሲደርስ የሰው ልጅ ውሎ ውሎ ከቤት፣ ኑሮ ኑሮ ከሞት እንዲሉ ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት ያለውን ሰው ከሙታን አንስቶ፣ ከሞተበት አንስቶ ዋጋውን ለመክፈል ሊመጣ ጊዜው በደረሰ ጊዜ ቅዱስ ገብርኤል ከመላእክት አንዱ ይታዘዛል። ማን ይታዘዛል አልኳችሁ? ንገሩኛ። ማን ይታዘዛል? ቅዱስ ገብርኤል ይመጣል። ዘያወጽኦሙ ለነፋሳት እመዛግብቲሆሙ። ተዘግተው የሚኖሩ ስምንት ነፋሳተ መዓት አሉ። በጥቅሉ ነፋሳት 12 ናቸው። አራቱ ነፋሳተ ምሕረት ናቸው። ዛሬ ይህን ዓለም በእግዚአብሔር ቸርነት የሚመግቡ ነፋሳተ ምሕረት አሉ። ዛሬ እኮ በነፋሳተ ምሕረት፣ ነፋሳተ ምሕረትን እያነፈሰ ስለሚመግበን እንጂ እግዚአብሔር የመዓቱ ነፋሳት ቢከፈቱ እኛ ከዚህ መገኘት እንችላለን እንዴ? አንችልም። አላያችሁትም? አንዳንድ ጊዜ በክረምት ጊዜ ወጀቤ ሲመጣ፣ ወጀብ ሲመጣ ተራራውን ያፈርስ ሲመስል፣ ዛፉን ሲያንቀሳቅሰው፣ ጣራ ሲያነሳ ትፈራላችሁ? አትፈሩ? ያስፈራል፣ ያስደነግጣል። አሁን ግን በቸርነቱ እግዚአብሔር ስምንቱን ነፋሳተ መዓት ዘግቶ አራቱን ነፋሳተ ምሕረት እያነፈሰ ይመግበናል፣ ይመራናል፣ ያስተዳድረናል። ያኔ ግን ቅዱስ ገብርኤል ነፋሳተ መዓትን ከተዘጉበት የተዘጉትን ደጆች ከፍቶ እንዲያወጣቸው ይታዘዛል። ያኔ ተዘግተው የነበሩት ነፋሳተ መዓት ምድርን ዛፉን ነቅለው ድንጋዩን ፈንቅለው እንደ ብራና ይዳምጧታል። ከዚህ በኋላ ቅዱስ ሚካኤል ይመጣል፣ ቀርነ መለከቱን ይነፋል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ባለ ጊዜ ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት የሞቱት በዱር በገደል በባሕር በየብስ በከርሰ መቃብር በከርሰ አራዊት የነበሩት ሁሉ ይሰበሰባሉ። ሁለተኛ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ብሎ መለከቱን ሲነፋ አጥንትና ሥጋ አንድ ሆነው ፍጹም በድን ይሆናሉ። ሶስተኛ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ንቃህ መዋቲ ዘትመውት ባለ ጊዜ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የሰው ልጅ ደጉ ደግነቱን ክፉ ክፉነቱን ይዞ በእግዚአብሔር ፊት ይነሳል፣ ይቀርባል። ወአመ ይመጽእ፣ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ወአመ ይመጽእ ወልደ እጓለ እመሕያው ወኵሎሙ ቅዱሳን መላእክቲሁ ምስሌሁ። ወልደ እጓለ እመሕያው ክርስቶስ ቅዱሳን መላእክትን አስከትሎ በመጣ ጊዜ ይላል። ያኔ ክርስቶስ በመጣ ጊዜ፣ በሚመጣ ጊዜ አመ ይነብር ዲበ መንበረ ስብሐቲሁ፣ በሚመሰገንበት ዙፋን ማለት በጌትነቱ በተቀመጠ ጊዜ ወይትጋብኡ ኵሎሙ አሕዛብ ቅድሜሁ፣ የሞቱት ሁሉ ሰዎች በፊቱ ይሰበሰባሉ ይላል። ወይፈልጦሙ ዘዘዚአሆሙ፣ እየራሳቸው እየራሳቸው ይለያቸዋል። ማን ይለያቸዋል? ንገሩኛ። ምነው ተኝታችሁ ነው እንዴ? ኧረ ራሳችሁን ለእግዚአብሔር ስጡ ብያችኋለሁ ምዕመናን። ለዛሬ እስኪ ማንነታችሁን ለእግዚአብሔር ስጡት። እየራሳቸው ይለያቸዋል። ማን ይለያቸዋል? እግዚአብሔር ይለያቸዋል። ከመ እንተ ይፈልጥ ኖላዊ አባግዐ እምአጣሌ፣ እረኛ በጎቹን ከፍየል እንደሚለይ፣ እየሰማችሁኝ ነው? እረኛ በጎቹን ከፍየል እንደሚለይ እየራሳቸው ይለያቸዋል አለ። ወያቀውም አባግዐ በየማኑ አለ። በጎች ጻድቃንን በቀኙ ያቆማቸዋል። ወአጣሌ በጸጋሙ፣ ፍየሎች ኃጥአንን በግራ ያቆማቸዋል።
ይላል። በግራ ከመቆም እግዚአብሔር አምላካችን ይጠብቀን ምእመናን። ይሄ ከባድ ነው። የመጨረሻ ሞት ስለሆነ ከእንዲህ አይነት ፈተና እንድንድን መጸለይ አስፈላጊ ነው። ራስን ማዘጋጀት፣ ከዚህ መዳን የምንችለው ዛሬ ስንዘጋጅ ብቻ ነው። ዛሬ ካልተዘጋጀን መዳን እንችላለን እንዴ? አንችልም። ታዲያ ያኔ አምላካችን ኢየሱስ ክርስቶስ ለይቶ ሲያቆማቸው ጻድቃን ብርሃን ለብሰው፣ ብርሃን ተጎናጽፈው፣ ከፀሐይ ሰባት እጅ አብርተው፣ የብርሃን ዘውድ ተቀዳጅተው፣ የብርሃን ጫማ ተጫምተው፣ ፍጹም ክርስቶስን መስለው በቀኝ ይቆማሉ። ኃጥአን ጨለማ ለብሰው፣ ጨለማ ተጎናጽፈው፣ የእሳት ዘውድ ደፍተው፣ የእሳት ጫማ ተጫምተው፣ ከቁራ ሰባት እጅ ጠቁረው፣ ፍጹም ዲያብሎስን መስለው በግራ ይቆማሉ። እግዚአብሔር አምላካችን ይጠብቀን ምእመናን። ያኔ ያዕቆብ ዘስሩግ እንዲህ ይላል፣ አሜሃ ይከውን አውያት ዘኢይበቁዕ አውያት። ያኔ የማይጠቅም ልቅሶ ይሆናል። ያኔ የማይጠቅም ዋይታ ይሆናል። እንደውም አባቶቻችን መምህራን ሲተረጎሙ የ7 ዓመት ክረምት ውሃ ያህል የሰው ልጅ እንባ ይፈሳል ይላል። እየሰማችሁኝ ነው? ያለቅሳል የሰው ልጅ። ከልቅሶ ለመዳን፣ ከዚያ መከራ ለመውጣት ራሳችን መዘጋጀት ነው። የት ነው ያለን ዛሬ? እግዚአብሔርን ረስተን፣ ማንነታችን ረስተን፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ነቢየ እግዚአብሔር ዳዊት ሰው ከፍጡራን በላይ ሆኖ ተፈጥሮ ሳለ ማንነቱን ረስቶ እንደ እንስሳ ሆነ ይላል። ራሳችን ዘንግተን፣ ማንነታችን ጠፍቶብን፣ ከእግዚአብሔር ተለይተን ዛሬ የት እንዳለን ሁላችንም እናውቀዋል። ዓለም በኃጢአት ተጨማልቆ፣ የሰው ልጅ በኃጢአት ወድቆ ከክርስቶስ ተለይቶ ይገኛል። በዚህ መንገድ ከሆነ በግራ መቆማችን አይቀርም። መጠንቀቅ አስፈላጊ ነው። ዛሬ ነው መዘጋጀት፣ ጊዜው ከመሆኑ አስቀድሞ። እንዴ፣ ነገ ዛሬ የሚባል ነገር አይደለም። ለምን መሰላችሁ? ክርስቶስ የሚመጣበትን የሚያውቅ አለ እንዴ? አልቦ ዘየአምራ ለይእቲ ሰዓት ዘእንበለ አብ ባሕቲቱ ኢወልድ ወኢመላእክት ተብሎ ነው የተጻፈ። ያችን ቀን ከእግዚአብሔር አብ ብቻ፣ ከእግዚአብሔር በስተቀር የሚያውቃት የለም። የሰው ልጅም አያውቃትም፣ መላእክትም ቢሆኑ አያውቋትም። ማንም አያውቃትም። እንዴ፣ አንድ ሰው ሌባ የሚመጣበትን ቀን ካወቀ ተዘጋጅቶ ቤቱን ይጠብቃል አይጠብቅም? ይጠብቃል። የሚሰረቀው፣ ገንዘቡን የሚዘረፈው የሚመጣበትን ቀን ስለማያውቅ ብቻ ነው። እንዲህ ሁሉ ክርስቶስ የሚመጣበት ቀን ይታወቃል? አይታወቅም። ማታ ሊመጣ ይችላል። ምእመናን፣ ዛሬ ማታ ሊመጣ ይችላል። አሁን እንደተቀመጥን ሊመጣ ይችላል። ነገ ሊመጣ ይችላል። ከነገ ወዲያ ሊመጣ ይችላል። እናውቀዋለን የእኛን ሐሳብ። የእኛ ሐሳብ እንዲህ ነው። ዛሬ ጀምሬ ሥጋ ወደሙ ተቀብዬ፣ ዛሬ ጀምሬ በንስሐ ጉዞ ሂጄ፣ ለምን ቀስ ብዬ እድሜ ሲገፋ ዛሬ ማታ የሞትኩ እንደሆንሳ ምእመናን፣ ዛሬ ብሞትሳ፣ ዛሬ ክርስቶስ ቢመጣሳ የሚለውን ከራሳችን መለየት የለብንም። አስፈላጊ ስላልሆነ ተዘጋጅተን ድልዋኒክሙ ንበሩ። አምላካችን ኢየሱስ ክርስቶስ ሲያስተምረን ተዘጋጅታችሁ ጠብቁ ብቻ ነው ያለ። ታዲያ ያኔ አምላካችን ኢየሱስ ክርስቶስ የሚገርማችሁ መመሪያ ይሰጣል። ቅድም መምህራችን ሲያስተምሩት ነበር። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ይላል። እናንተ ወዳጆቼ ኑ ወደ እኔ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ክብር ትወርሱ ዘንድ ወደ እኔ ኑ ይላቸዋል። እግዚአብሔር የመረጣቸውን ለንስሐ ገብተው ራሳቸውን ያዘጋጁትን ምዕመናን ወደ እኔ ኑ ይላቸዋል። ከዚህ እድል እንዲሰጠን እግዚአብሔር አምላካችን ይፍቀድልን። ወገኖቼ፣ ዘማሪትን ሰምታችኋል። ፈጣሪ አቤቱ አደራ ያኔ ለእኛ እንዲትራራ ስትለው ነበር። ያኔ ስናለቅስ፣ ያኔ ስናነባ የቸርነትህን ስራ እንዲትሰራልን ብላ ነበር የዘመረችው። ይላቸዋል። ኃጥአንን ደግሞ ሑሩ እምኔየ ርጉማን ዘድልው ለሰይጣን ወለመላእክቲሁ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው የዘላለም እሳት ሂዱ ብሎ ትእዛዙን ያስተላልፋል። መከራ ነው። ያኔ ፈታሂ በጽድቅ ኮናኒ በርትዕ ዘኢያደሉ ለገጽ ተብሎ የሚመሰገን አምላካችን ኢየሱስ ክርስቶስ ያለ ምንም ማዳላት ምድራዊ ንጉሥ አይደለም ወገኔ፣ ሰማያዊ ንጉሥ ነው። ፍትሕና ጽድቅ በባህሪው ያለለት ስለሆነ ያኔ ዘመድ የለም። ያኔ በሙስና በዘመድ መሸጋገር አይቻልም። የራስን ውጤትና የራስን ስራ ብቻ ይዞ እንጂ ያኔ ልጅ እናቷን፣ እናት ልጇን፣ ወንድም ወንድሙን፣ እህት ወንድሟን፣ እህት እህቷን ማዳን አትችልም፣ አይቻልም። ማዳን የምንችለው አሁን ብቻ ነው። እንዲህ ብሎ በጎቹን በቀኝ ያቆማቸዋል፣ ፍየሎቹን ደግሞ በግራ ያቆማቸዋል። እዚህ ላይ የምናየው ታሪክ አለ። አምላካችን ኢየሱስ ክርስቶስ ጻድቃንን በበጎች ኃጥአንን በፍየሎች መስሏቸዋል። እየሰማችሁ ነው? ለምን መሰላቸው? የት ነው ያላችሁ? በዚህ አካባቢ የተኛ ሰው ያለው? በተለይ ወጣት ይተኛል እንዴ በአሁኑ ሰዓት? ለምን ነው የምታንቀላፉ? ራባችሁ? ርቧችኋል? እስኪ ንገሩኝ። የራበው ሰው አለ አሁን? እንዴ እንዲህ እየበላን ከራበን እንዴት ልንሆን ነው? አሁን እኮ የማያልቀውን፣ የማይደቀውን፣ የማይጠፋውን የዘላለም ሕይወት የሚሆነውን አሁን እኮ የምንበላው እኮ ጠዋት በልተነው ማታ ወጥቶ የሚወድቀውን አይደለም። እየሰማችሁኝ ነው? የዚህ ዓለም ምግብ ይሄ ተራ የሆነው ምግብ ጠዋት በልተነው ማታ ያሻናል። ማታ በልተን ጠዋት ያስፈልገናል። ያውም አንውልም፣ አናድርም፣ አንችልም። በየደቂቃው መብላት እንፈልጋለን። እየወጣ ይወድቃል። ይህ አይደለም። የዘላለም ሕይወት የሆነውን ምግብ እየተመገብን እርቦኛል ካላችሁኝ ሌላ ነገር አለ ማለት ነው በውስጣችሁ። እግዚአብሔርን ራብ ራብ እያሰኘ ልባችሁን የሚወስደውን ሰይጣን ከመካከላችሁ ያውጣላችሁ። ከቃሉ ጋር ናችሁ። እግዚአብሔር ከእናንተ ጋር ይሁን። እና ለምን መሰላቸው ሲባል የበጎች ተፈጥሮ የተፈጥሮ ባህሪና የጻድቃን ስራ ይመሳሰላል። የፍየሎች የተፈጥሮ ባህሪና የኃጥአን ስራ ደግሞ ይመሳሰላል። ስለሚመሳሰል አምላካችን ኢየሱስ ክርስቶስ ወያቀውም አባግዓ በየማኑ አለ። በጎች ጻድቃንን በቀኙ አቆማለሁ፣ ማቴዎስ ያቆማል ብሎ ጻፈው። ወአጣሌ በጸጋሙ፣ ፍየሎች ኃጥአንን በግራው ያቆማል አለ። እንዴት ነው ባህሪያቸው ብለን ስንመለከት በጎች በባህሪያቸው የሚገርም ባህሪ ያላቸው ምዕመናን፣ ለበጎች ቆላ ይስማማቸዋል አይስማማቸውም? እስኪ ንገሩ። ይስማማቸዋል? የሚስማማቸው ምንድን ነው? ደጋ ነው የሚስማማቸው። በጎች በቆላ መኖር አይችሉም። የሚስማማቸው ደጋ ነው። የሚኖሩት በደጋ ነው። የሚረቡት በደጋ ነው። ቅዱሳን ጻድቃን ደግሞ ከገቢረ ኃጢአት ይልቅ ገቢረ ጽድቅን ይመርጣሉ፣ ይመቻቸዋል። ከአምልኮተ ጣዖት አምልኮተ እግዚአብሔርን መርጠው በአምልኮተ እግዚአብሔር በገቢረ ጽድቅ ይኖራሉና አባግ ብሎ ሰየማቸው። ጻድቃንን፣ ቅዱሳንን፣ ምዕመናንን እንዲህ ብሎ ጠራቸው። ለፍየል ደጋ ይስማማታል አይስማማትም? ንገሩኝ እንጂ ምን ነው? ፍየል ያለው ሰው የለም እዚህ አካባቢ? ደጋ ይስማማታል? አይስማማትም። ፍየሎች በደጋ መኖር አይችሉም። ብርዱን ቅዝቃዜውን መቋቋም አይችሉም። ፍየሎች የሚረቡት የሚኖሩት በበረሃ ነው። ስለዚህ ኃጥአን ደግሞ ከአምልኮተ ጽድቅ ይልቅ ገቢረ ኃጢአትን ይመርጣሉ። በዝሙት ይወድቃሉ፣ ጣዖት ያመልካሉ፣ እግዚአብሔርን ትተው ሌላ ስራ ይሰራሉ። በገቢረ ጽድቅ በአምልኮተ እግዚአብሔር ጸንተው አይኖሩም። ፍየሎች በደጋ እንደማይኖሩት ኃጥአን እግዚአብሔርን በማምለክ የእግዚአብሔርን ሕግ በመጠበቅ ትእዛዙን አክብረው ሕጉን ጠብቀው ስለማይኖሩ ማን ብሎ ጠራቸው?
ፍየሎች ብሎ ጠራቸው። ፍየሎች ከመባል እግዚአብሔር አምላካችን ይጠብቀን። እንዲህ ስለሆነ በጎቹን በጻድቃን ፍየሎቹን በኃጥአን መስሎ ተናገረ። ሌላ ባህሪ አላቸው። ይህ ብቻ አይደለም። የበጎች ጸባይ፣ የበጎች ባህሪ ይህ ብቻ አይደለም። የተለየ ባህሪ አላቸው። በጎች እረኛቸው ባሰማራቸው ይውላሉ። እየሰማችሁ ነው። በግ የሚጠብቅ ሰው የለም እንዴ? በጎች እረኛቸው ባሰማራቸው ቦታ፣ በተፈቀደላቸው ቦታ ብቻ ሳይንቀሳቀሱ ይኖራሉ፣ ይውላሉ። እረኛቸውንም አያስቸግሩም። ታዲያ ቅዱሳን ምዕመናን፣ ቅዱሳት ምዕመናት፣ ጻድቃን ምዕመናን፣ ጻድቃት ምዕመናት እግዚአብሔር ባሰማራቸው በአንዲት ሃይማኖት ጸንተው በምግባረ ሰናይ ጎልብተው ይኖራሉና አባግኤ በጎቼ ብሎ ቅዱሳኑን ጻድቃኑን ጠራቸው። ፍየል እረኛዋ ባሰማራበት ቦታ አትውልም። ትውላለች እንዲህ ስትንቀዠቀዥ አንዴ ወደ አንዱ አንዴ ወደ አንዱ እያለች እረኛዋን ስታስቸግር ትውላለች። ኃጥአንም በዚህ መልኩ አንዴ እግዚአብሔርን አንዴ ጊዜ ጣዖትን ያመልካሉ። ዛሬ ነጠላ ለብሶ ክርስቲያን መስሎ ዕለተ ሰንበት ሲሆን ቤተ እግዚአብሔር መጥቶ ሰላም ለኪ ይላል። ነገ ደግሞ ወደ ተራራው ወጥቶ ለሰይጣን መስዋዕት ሲሰዋ ሲያቀርብ እሰግድ ለግልፎ እያለ ለጣዖት ለተራራ እግዚአብሔር ለፈጠረው ተራራ ተራራውን የፈጠረውን እግዚአብሔር ትቶ በተራራ ላይ መስዋዕት የሚሰዋ አለ። ሁሉን ማድረግ የሚቻለው እግዚአብሔር ሆኖ ሳለ ወደ ቃልቻና ወደ ጠንቋይ ቤት ሄዶ ራሱን ለጠንቋይ ያልሰጠ ራሱን አሳልፎ ያልሰጠ ሰው ይገኛል? ምዕመናን፣ እግዚአብሔር በቸርነቱ ይጠብቀን። እንዲህ ስለሆነ እንዲህ የሚያደርጉትን ዛሬ እግዚአብሔርን ትተው ሌላ ቦታ የሚሄዱትን ዛሬ እግዚአብሔርን ማምለክ ትተው ተራራ፣ ኮረብታ፣ ሸንተረር፣ ወንዝ የሚያመልኩትን ኃጥአንን አጣሌ ብሎ ይጠራቸዋል። ፍየሎች ይላቸዋል። እንዲህ ከመባል እግዚአብሔር አምላካችን ይጠብቀን። ሌላ ባህሪ ያላቸው የሚገርማችሁ ነገር በለመለመ ቦታ ስታሰማሯቸው፣ ትንሽዬ ሳር ስትሰጧቸው በጎች ሳሪቱን በፍቅር ይበሏታል አይበሏትም? አቤት ይበሏታል። ምዕመናን ሳይገፋፉ እኮ ነው በጎች ሳይዋጉ ሳይጣሉ ሳይገፋፉ በአንድ ላይ ተሰባስበው ሳር ይመገባሉ፣ ይበላሉ። ታዲያ ቅዱሳን ያገኙትን ሁሉ ሰው ሳይመርጡ እህቴ ወንድሜ፣ ትንሹን ትልቁን አንድ አድርገው ምንም በባህሪያቸው ስስት ሳይኖርባቸው፣ ቅናት ሳይኖርባቸው፣ ምቀኝነት ሳይኖርባቸው በፍቅር ይኖራሉና ጻድቃንን ምዕመናንን ቅዱሳንን በጎቼ ብሎ ጠራቸው አምላካችን ኢየሱስ ክርስቶስ። ለፍየል ቅጠል ብታቀርቡላት ተስማምታ ትበላለች እንዴ ምዕመናን? እኔ ወስዳለሁ እኔ ወስዳለሁ። በዛ ላይም ይዋጋሉ ፍየሎች ራሳቸው ወስደው ለመብላት ቅጠሉን ነጥቀው ለየራሳቸው ለማድረግ ብቻ ይጥራሉ፣ ይዋጋሉ፣ ይጣላሉ፣ ይጮሃሉ፣ ይናጠቃሉ። በዚህ መልኩ ኃጥአን ብዙ ገንዘብ እያላቸው ከወንድሙ ጋር የማይበላ አለ። እየሰማችሁ ነው። ሞልቶት ተርፎት በቤቱ ብዙ ነገር እያለ ወንድሙ ጦሙን እያደረ ብቻውን የሚበላል። መምህራችን እንደገለጹት ቅድም 13 ጋቢ እያለው አንዱን ጋቢ ለወንድሙ የማይሰጥ አለ። የሚገርማችሁ ነገር ሞት ባይኖር ጥሩ ነበር። ሞት አለ። ታዲያ ምን ይሆናል? ሕያው ሁነህ አትቀጥልም ወዳጄ። ነገ ጥለኸው ትሄዳለህ ሁሉንም። እንዴ ራቁትክን ያ የደከምክለት ሁሉ ይከተልሃል እንዴ ስትሞት? አይከተልህም፣ አይከተልሽም። በታሪክ ሊመጣ አይችልም። ቤተ ክርስቲያን ናት እኮ መጎናጸፊያዋን አልብሳ የምትቀበል። የደከምክለት ዓለም ራቁትክን ሰሌን ብቻ አልብሶ ሲልክህ ቤተ ክርስቲያን አቤቱ ይችን ነፍስ ማራት እያለች መጎናጸፊያዋን አልብሳ ትቀበላለች። ትትኸው ትሄዳለህ። ኢትፍርሆ ለሰብእ ሶበ ይብዕል ወሶበ ይበዝኅ ክብረ ቤቱ እስመ ኢይመርድ ምስሌሁ ኩሉ አመ ይመውት። ባለጸጋን አትፍራው ይላል። በባለጸግነቱ በሚሞት ጊዜ የሚከተለው ነገር የለም ይላል። ራቁቱን ይወርዳል። ይሄ መሆኑን እያወቁ እያላቸው የተራበ ሳለ የተጠማ ሳለ ማብላት ማጠጣት ሲችሉ ብቻቸውን ይበላሉ። ያ ብቻ አይደለም፣ የራሳቸውን አስቀምጠው የሌላውን ይፈልጋሉ እንደ ፍየሏ። በዚህ ባህሪያቸው ምን አላቸው አምላካችን ኢየሱስ ክርስቶስ? ፍየሎች አላቸው። ያኔ እኮ ነው በጎቹንና ፍየሎቹን የሚለያቸው ምዕመናን። ያኔ እንደየስራህ ነው የሚከፈል። እንደው ዝም ብሎ እንደ ቤታችን እኛ እንደ ምድራዊ ቤት ወይም ደግሞ እንደ ሌላ ነገር ሰተት ብለን የምንገባበት አይደለም። አይቻልም። መጠንቀቅ አስፈላጊ ነው። አሁን ሌላ ባህሪያቸው አላቸው በጎች። በጎች ላታቸው የወረደ ሀፍረተ ስጋቸው የተሸፈነ ነው። እየሰማችሁኝ ነው? በግ የምታረቡ ሰዎች ታውቋቸዋላችሁ። ላታቸው የወረደ ነው አይደል እንዴ? በላታቸው ደግሞ ሀፍረተ ስጋቸው የተሸፈነ ነው። ታዲያ ቅዱሳን የራሳቸውን ኃጢአት በንስሐ የወንድማቸውን ኃጢአት በትዕግስት ሸፍነው የሚኖሩ፣ ወንድማቸው እንዳይሰናከል በውስጥ መስመር ከንስሐ አባታቸው ጋር ተነጋግረው ኃጢአታቸውን ተናግረው ወደ ኃጢአት ቦታ በግልጽ የማይታዩ ስለሆኑ በጎቼ ብሎ ጠራቸው። ፍየል ላቷ የተሰቀለ ሀፍረተ ስጋዋ የተጋለጠ ነው አደል እንዴ? ዋሸሁ እንዴ? እውነት ነው። ኃጥአንም ደግሞ ኃጢአትን በአደባባይ የሚሰሩ፣ ለሚሰሩት ኃጢአት ደንታ የሌላቸው፣ በአደባባይ ዛሬ በአደባባይ ኃጢአት ያልሰራ ሰው አለ እንዴ? ምንም የማይጨነቁ፣ ለሰው መሰናክል የሆኑ፣ ለሚሰሩት እኩይ ስራ ሕሊና የሚባል ይሉኛል የሚባለውን ከሰውነታቸው ባህሪ አውጥተው የጣሉ፣ በግልጽ በአደባባይ ኃጢአት የሚፈጽሙ ስለሆነ ፍየሎች አላቸው። ይህ ብቻ አይደለም ምዕመናን፣ ትርጓሜው ብዙ ነው። ተርጉመን አንጨርሰው። በጎች ራሳቸውን ወደ ታች ቀቅረው ይሄዳሉ። ወደ ላይ አድርገው ይሄዳሉ እንዴ? ይሄዳሉ አይሄዱም? እስኪ ንገሩ። በግ ስትሄድ ራሷን ወደ የት አድርጋ ነው? እኔ ጋር ናችሁ? ወደ መሬት ቀቅራ ነው ራሷን የምትጓዘው። ታዲያ ቅዱሳን ምዕመናን፣ የእግዚአብሔር ቤተሰቦች፣ ማንነታቸውን ያወቁ ማንነታቸውን የተረዱ ምዕመናን፣ ቅዱሳን፣ ጻድቃን ራሳቸውን ዝቅ አድርገው ይኖራሉ። ሀብት እያላቸው ሀብት ለእኔ ምኑ ነው ይላሉ። በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምራችሁ አንቀጸ ብፁዓንን አንብቡት። ብፁዓን ነዳያን በመንፈስ ሳኛል እንዴ ለዚች ሀገር ተወላጅ እኔ ነኝ። እንዴ በዘር ሐረግ በትውልድ እየተመካ ራሱን ከፍ ከፍ እያደረገ የሚዋረድ ሰው አለ። ስለዚህ እንዲህ የሚያደርጉትን ኃጥአን ምን አላቸው? ፍየሎች አላቸው። ይህ ብቻ አይደለም። በጎች ምዕመናን፣ የሚገርማችሁ ነገር ከመካከላቸው አንዲቱን በግ ተኩላ ቢነጥቃት ካለችበት ቦታ በራ የትም ትሄዳለች። በግ ከበረረ የሰው ልጅ ካመረረ ይባላል። አትመለስም ወደዛ ቦታም፣ ያንን ቦታም ዘወር ብላ ማየት አትፈልግም። ቅዱሳንም ምዕመናን፣ ጻድቃን ምዕመናንም ከመካከላቸው ባልንጀራቸውን ሞት ነጥቆ ሲወስደው ከዚህ በኋላ የእኔ ተራ ነው በማለት ራሳቸውን አዘጋጅተው እንደውም ሞት ካለ ይህ ዓለም ለእኔ ምኔ ነው ብለው ከኃጢአት ርቀው ንጽሕ ጠብቀው በረሃ ወድቀው እግዚአብሔርን ተከትለው በምናኔ ዓለም ይኖራሉና በጎቼ ብሎ ጠራቸው። ፍየል ከመካከሏ ባልንጀራዋን አንዷን ፍየል ነብር ቢነጥቃት ለጊዜው ትሮጣለች፣ ትበረግጋለች። መልሳ ችፍ እያለች ትመጣና እሷንም እየነጠቀ ይበላታል። ኃጥአንም በዚህ ምድር ላይ ከመካከላቸው አንዱ በሞት ሲነጠቅ ለጊዜው ነገ የኔ ተራ ነው ብለው ንስሐ ይገባሉ። እየቆዩ ጊዜውን በመርሳት ሞትን በመተው የለብኝም በማለት መልሰው ወደ ኃጢአት ይገባሉ። ጻድቃንን በጎቼ ኃጥአንን ፍየሎች ብሎ በዚህ መሰረት አምላካችን ኢየሱስ ክርስቶስ ክብር ይግባውና መስሎ ተናገረ። ታዲያ ያኔ ነው በጎቹንና ፍየሎቹን የሚለያቸው ምዕመናን። ትርጓሜው ስለማያልቅ በእኔ በኃጢአተኛው አንደበት አይደለም ይህ ትርጓሜ ተተርጉሞ የማያልቀው። መምህራን በብዙ አምልተው አስፍተው ተርጉመውታል፣ አራቀውታል። ያኔ ግን ይለያቸዋል። ያኔ ነው መከራው፣ ያኔ ነው ልቅሶ።
ያለቅሳሉ። ቀደም ብዬ እንደነገርኳችሁ የ7 ዓመት ክረምት ያህል እንባ ይፈሳል። ምድር በሰው ልጅ እንባ ትጥለቀለቃለች። ነገር ግን ይቻላል እንዴ? አይቻልም። ጊዜው አልቋል። ጥያቄ ይጠይቃል። የሚገርማችሁ ለሁለታቸውም ጥያቄ ይጠይቃል። ጻድቃንን ምን አድርገን ነው ይህን ክብር የሰጠህን ይሉታል። እየሰማችሁ ነው? አቤት ትሕትናቸው። አሁን እኛን በመካከላችን እግዚአብሔር መጥቶ ብርሃን አልብሶ ብርሃን አጎናጽፎ ወደ ብርሃኑ ከተማ ወስዶ በመላእክት ፊት አስቀምጦ ባለሟሎቹ ቢያደርገን፣ እኔ እኮ ስኖር አስቀድሼ ጹሜ ጸሎት ጸልዬ የተራበውን አብልቼ የተጠማውን አጠጥቼ፣ ይቅርታ፣ አዎ፣ በሕጉ ተመርቼ እንግዳ ተቀብዬ ያገኘሁት ክብር ነው ማለታችን አይቀርም። አንልም እንዴ? አቤት የእኛ ትምክህት! ቅዱሳን እንደዚህ አይደሉም። በእውነት ምን አድርገን ነው ይህን የሰጠህን አሉ። አምላካችን ኢየሱስ ክርስቶስ ርህብኩ አላቸው፣ ወአብላዕክሙኒ፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። ተሞቃሕኩ ወሐወጽክሙኒ፣ ታስሬም ጎብኝታችሁኛል። ነግደ ኮንኩ ወተወከፍክሙኒ፣ እንግዳ ሁኜ ተቀብላችሁኛል ይላቸዋል። መቼ መጥተህ ይሉታል። እየሰማችሁኝ ነው? መቼ መጥተህ ይሉታል። ጥያቄ ግድ የላችሁም፣ አማን እብለክሙ አላቸው። ከመካከላችሁ ለታናናሹ ያደረጋችሁት፣ ዓይኑ ለፈረጠ፣ እጁ ለተቆረጠ፣ አዎ፣ የሚለብሰው ላጣ ያለበሳችሁት ለእኔ እንዳደረጋችሁት ነውና የዘላለም ክብር ይገባችኋል ይላል። ውጤቱ ይህ ነው። ምዕመናን፣ ርኅሩህ መሆን፣ አዎ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ እንግዶችን መቀበል፣ በጎ የሆነውን ስራ መስራት ያኔ ሚዛን አለው፣ ውጤት አለው። ዛሬ በዚህ ዓለም እንዲህ እንደሆን መኖር አይቻልም። ሕያው የሆነ የለም፣ ሁሉም ይሞታል። ነግሬያችኋለሁ አይደል እንዴ? ምድር እንደ ብራና ትዳመጣለች ብያችኋለሁ። ይጠፋል ይህ ሁሉ ተራራ፣ ኮረብታ፣ ከተማ፣ ገጠር፣ ቆላ፣ ደጋ የለም። ያኔ ምድር እንደተዳመጠ ብራና ትሆናለች ይላቸዋል። ነግደ ኮንኩ ወኢተወከፍክሙኒ፣ እንግዳ ሁኜ አልተቀበላችሁኝም። ዐረቁ ወኢያልበስክሙኒ ይላቸዋል። ታርዤ ነበር አላለበሳችሁኝም ይላቸዋል። መቼ መጥተህ እንዲህስ በሆነ ቆርሼ ባጎረስኩ ቀድጄ ባለበስኩ የሚለው ይበዛል። ግን ይቻላል እንዴ? አይቻልም። ለዚህ እኮ ነው ያዕቆብ ዘስሩግ አሚሃ ይከውን አውያት ዘኢይበቍዕ ዘኢይከውን አውያት አለ። ያኔ የማይጠቅም ጩኸት ይሆናል፣ የማይረባ ምንም ዋጋ የሌለው ይሆናል አለ። ለምን? የሰው ልጅ ስራውን ይዞ ነው የሚንቀሳቀስ ወዳጅ። ስራውን ብቻ ይዞ በግንባር ላይ ተጽፎ ቅዱስ ያሬድ አሚሃ ይትከሠት ወይሰጣሕ ምግባራቲነ ወይትነበብ ኵሉ ዘገበርነ ምንተ ንብላ ለነፍስ አለ። ያኔ የሰራነው ስራ በእግዚአብሔር ፊት ሲገለጥ፣ የሰራነው ሁሉ በእግዚአብሔር ፊት ሲነበብ ነፍስን ምን እንላት ይሆን አለ። ምን ማለት ይቻላል? አይቻልም። ዝግጁ መሆን አሁን ብቻ ነው። ራስን ማዘጋጀት አሁን ብቻ ነው። ሌላ ጊዜ የለም፣ ሰዓት የለንም። እንዴ፣ የሚገርማችሁ ነገር የሰው ልጅ እኮ አሁን እሞታለሁ ብላችሁ ታስባላችሁ? እስኪ ንገሩኝ። ሞቱን የሚያስብ ሰው አለ? ኦ ሰብእ ተዘከር ዕለተ ሞትከ ወጊዜ ፀአታ ለነፍስከ አለ ቅዱስ ያሬድ። ሰው ሆይ ዛሬም ነገም ሞትህን አስብ አለ። ለምን መሰላችሁ? የሰው ልጅ ሞቱን ባሰበ ቁጥር እግዚአብሔርን ያመልከዋል። አዎ፣ ሰውን መጉዳት አይፈልግም። ለምን? ሰውን ለመግደል አስቦ እኔ ነገ እሞታለሁ ይላላ። እንዴ፣ ያ ሰው የመታበት ሰው የገደለበት እጁ ይታሰራል በክር ወገኔ፣ ይታሰራል። በዚህ ምድር ታስሮ ይሄዳል፣ በላይም ታስሮ ይኖራል። እንዴ፣ በእግዚአብሔር ቤት ቀልድ የለም። በእግዚአብሔር ላይ እያላገጡ መኖር አይቻልም። ይቻላል እንዴ? አይቻልም። ቀደም ብዬ ነግሬያችኋለሁ። ዘመድ የለም በዛ ሰዓት፣ ስራ ብቻ ነው ዘመድ። እንደየስራችን ራሳችን ስራችን እየመራን ጻድቃን ወደ እግዚአብሔር፣ ኃጥአን ወደ ዲያብሎስ ይሄዳሉ። ይህ ብቻ አይደለም ምዕመናን፣ ያኔ ነፍስ ወደ ሲኦል ወደ ገሃነም ስትወረወር መንግሥተ ሰማያትን ተመልክታ በዓይኗ እየጎመጀች ነው የምትሄደው። ጥሩ ሰርተሽ ቢሆን እዚህ ትገቢ ነበር እየተባለች፣ ነገር ግን ምን ይሆናል እየተባለች መላእክተ ጽልመት በፊት በኋላ ሁነው በእሳት መሎታ እየቀጠቀጡ ወደ ሲኦል ይዘውት ይሄዳሉ። ጻድቃን ግን ክፉ ሰርታችሁ ቢሆን እዚህ ትገቡ ነበር ተብለው ገሃነምን አይተው፣ በመልካም ስራችሁ ግን ይሄ ነው ቦታችሁ ተብለው የብርሃን ጫማ የብርሃን ዘውድ ደፍተው ተጎናጽፈው ደስ እያላቸው ወደ መንግሥተ ሰማያት ይገባሉ። ይችን እንዳያሳጣን እግዚአብሔር ይፍቀድልን ምዕመናን። የሚገርማችሁ ይች መንግሥተ ሰማያት ካገኙ የማያጧት ከገቡ የማይወጡባት እጅግ ለወዳጆቹ የተዘጋጀች ቦታ ናት። እንዴ የሚገርማችሁ ነገር እኮ ይችን ሰማያዊ ቤት በትንሽ ነገር መስራት ይቻላል። አይቻልም እንዴ? በዚህ ምድር ላይ አንድ ሰው ፎቅ ለመስራት ስንት ገንዘብ ያስፈልገዋል? በብዙ ሚሊዮን ብር አውጥቶ ሰማይ ጠቀስ ሕንፃ ሊሰራ፣ እንደ ገጠሩም ብዙ ሺህ ብር አውጥቶ ከሳር ቤት ቆርቆሮ፣ ከዛም በላይ ከእልፍኝ ፎቅ የተለያየ ነገር ሊሰራ ይችላል። ብዙ ውጣ ውረድ አለው። የሚገርማችሁ ነገር መንግሥተ ሰማያት ከ5 ሳንቲም ጀምሮ ትገኛለች። እየሰማችሁ ነው። ከ5 ሳንቲም ጀምሮ ዋጋ አላት። ያ ከሌለን ግን በሐሳብ መግባት እንችላለን። እየሰማችሁ ነው። መልካም በማሰብ ለወንድሞቻችሁ ለእህቶቻችሁ መልካም ታስባላችሁ። ይሄ እኮ የመንግሥተ ሰማያት መግቢያ ነው። አንደኛው መግቢያ ነው። መልካም ማሰብ፣ በጎ ነገር ማሰብ፣ ርኅሩህ መሆን፣ የወደቀውን ማንሳት፣ የተቸገረውን መርዳት፣ ይሄ በራሱ መንግሥተ ሰማያት የምንገባበት በር ነው። ሌላው እንዳለ ሆኖ ከኃጢአት ርቆ ከዝሙት ርቆ ዛሬ በሰፈራችሁ፣ ዛሬ በሀገራችሁ፣ ዛሬ በሀገራችን ዋርሳ ያልወረሰ፣ ይቅርታ፣ የወንድሙን ሚስት ያልተኛ አለ እንዴ? እንዲህ እኮ ነው በዘመናችን ያለው። ድንበር ያላፈረሰ ይሄ ቅጣት አለው። አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ተብሎ የተነገረውን አምላካዊ ቃል በመርሳት በዝሙት ቦታ ሆኖ ራሱን ያረከሰ ራሱን ያዋረደ ሰው የለም እንዴ? እንዲህ በመሆን ያኔ በክርስቶስ ፊት ዋጋ የለንም። የሚገርማችሁ ነገር ሊቁ ቄርሎስ ሰይጣን ያስተጣዕም በኅዳጥ ሎቱ ወይኴንን በብዙኅ አለ። ሰይጣን በትንሽዬ ጣዕም ገብቶ በብዙ ይገዛል ይላል። እየሰማችሁ ነው። ቀጥቅጦ ይገዛል። ኃጢአት ለጊዜው ሲሰሩት ዓለማዊ ጣዕምና ሊኖረው ይችላል። ነገር ግን መንግሥተ ሰማያትን ያሳጣል። መጽሐፈ ምሳሌ ምዕራፍ 5ን ከ1 ጀምራችሁ አንብቡት። ከጋለሞታ ከንፈር ማር ይንጠበጠባል ይላል። ዳሩ ግን እንደ ሬት ይመራል ይላል። አካሄዷ ወደ ሲኦል፣ አረማመዷ ወደ ገሃነም ነውና ተጠንቀቅ። ልጄ ሆይ ጥበቤን ያዝ፣ ቃሌን ስማ፣ ከራስህ ምንጭ የሚፈሰውን ውሃ ጠጣ በማለት የሰው ልጅ በሚስቱ ጸንቶ እንዲኖር ተናግሯል። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጀምሮ ወከመሰ ኢትዘሙ ኩሉ ብእሲ ይንበር በብእሲቱ ወኩላ ብእሲት ትንበር በምታ ለብእሲትኒ ዘበርቱዕ ይግበር ላቲ ምታ ወለብእሲኒ ከማሁ ትግበር ሎቱ ብእሲቱ አለ። ብእሲትኒ ኮነት ብውሕተ ላዕለ ርእሳ ዘእንበለ ለብእሲሃ ለምታ ወብእሲኒ ኮነ ብዉሐ ላዕለ ርእሱ ዘእንበለ ዳእሙ ለብእሲቱ ወኢይትገሐሡ አሐዱ እምካልኡ አለ ሐዋርያው ጳውሎስ። ከዝሙት ጠንቅ ለመውጣት ሰው ሁሉ በሚስቱ ጸንቶ ይኑር። ለብእሲትኒ ዘበርቱዕ ይግበር ላቲ ምታ። ባል ለሚስቱ የሚያስፈልጋትን ያድርግላት፣ ሚስትም እንደዛው። ሚስት በራሷ ስልጣን የላትም፣ ስልጣኑ የባሏ ነው። ባል በራሱ ስልጣን የለውም፣ ስልጣኑ የሚስቱ ነው። ሁላችሁም ሳትለያዩ ኑሩ ይልና ወደ መጨረሻ ከመ ኢይጽባእክሙ ሰይጣን፣ እየሰማችሁኝ ነው። ሰይጣን እንዳያታልላችኋል። እስመ ድኩም ትውስተ ነፍስክሙ፣ ከአራቱ ባህርያት የተፈጠረ ሰውነታችሁ ደካማ ስለሆነ ተጠንቅቃችሁ ኑሩ ይላል።
ታዲያ ይህንን አምላካዊ ቃል በመዘንጋት የሰው ልጅ ሚስቱን ትቶ ቤቱን ፈቶ ሌላ ቦታ የሚታይ ሰው አለ። በዚህ መልኩ በቀኝ መቆም አይቻልም። ይቻላል እንዴ? ይቻላል? ምዕመናን ንገሩኛ። ምን ነው ተኛችሁ እንዴ? ልጨርስ? እየጨረስኩ ነው። ደክሟችኋል፣ ትለያላችሁ። በዚህ መልኩ ወደ እግዚአብሔር ፊት መቅረብ አይቻልም። ነገር ግን በጎ ስራ ሰርተን በእግዚአብሔር ፊት እንድንቆም እግዚአብሔር አምላካችን ይርዳን። ሁሉ የእሱ የሆነለት ቸርነት የባህሪው የሆነ እሱ ነውና እሱ መልሶን እሱ አዘጋጅቶን በዚህ ምድር ላይ በጎ በጎውን ብቻ ሰርተን ከኃጢአት ርቀን ኋላ ለተፈጠርንላት ዓላማ ለመንግሥተ ሰማያት በቅተን በዚያ በመንግሥተ ሰማያት እንደ መላእክቱ ሁነን ዳግመኛ በአካለ ነፍስ ቅዱስ ቅዱስ እያልን እንድናመሰግነው እግዚአብሔር አምላካችን ይፍቀድልን። ሁላችንም ለንስሐ ጊዜ ይስጠን። ያስተማረን የገሰጸን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መምህራችን ላይ አድሮ የመከረን ያስተማረን የገሰጸን ልዑለ ባሕርይ እግዚአብሔር አምላክ ይክበር ይመስገን። እግዚአብሔር ይመስገን። እግዚአብሔርን አመስግኑት። ለመምህራችን ላስተማሩን፣ ለገሰጹን ለመጋቤ ምስጢር ለዓለም አስማማው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። በዕድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ያርዝምልን።